በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ምሕረት ሊቀ ጉባኤ ቀሲስ አቻምየለህ፣ የዚህ ታላቅ ደብር አስተዳዳሪ፣ የኦሃዮና አካባቢው ሀገረ ስብከት የካህናት አስተዳደር ክፍል ኃላፊ፣ ወንድማችን ወንጌላዊ መምህር ሊቀ ትጉሃን ለይኩን፣ አባቶች፣ እናቶች፣ በዚህ አውደ ምሕረት የተገኛችሁ፣ መልአከ ኤዶም ቀሲስ ሽፈራው የደብረ ኤዶም ቅድስት ማርያም ቤተክርስቲያን አስተዳዳሪ፣ እንዲሁም ሁላችሁም የቅዱስ ጊዮርጊስን ዓመታዊ በዓል በረከት ለመሳተፍ ከሩቅም ከቅርብም በዚህ የተገኛችሁ አባቶች፣ እናቶች በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን።
የሰማዕቱ የቅዱስ ጊዮርጊስ በረከት ይደርባችሁ።
አሜን።
ቅዱስ ጊዮርጊስ፣ የሚያዝያ ጊዮርጊስ ከሚከበሩ በዓላት አንዱ ነው። የቅዱስ ጊዮርጊስ ዋናው በዓል ነው። ግን ሕማማት ስለገባ ወደዚህ ወደኋላ መጥቶ የተከበረበት ምክንያት አንዱ እሱ ነው። በእውነቱ ጥሩ በዓል ነው ያከበርነው። ደስ የሚል በዓል ነው። እግዚአብሔር የሚወደደው በዓል ነው። የሆሳዕናን ዋዜማ ተንተርሶ ያከበርነው መልካም በዓል ነው። እግዚአብሔር አምላካችን ከበዓሉ ረድኤት በረከት ያሳድርብን። የሰማዕቱ አማላጅነት ከሁላችን ጋር ይሁን። ለዓመቱ ደግሞ እንዲሁ ከቁጥር ሳንጎል እንዲሁ ተገኝተን ከዚህ በበለጠ በደመቀ ሁኔታ ለማክበር ያብቃን። እንግዲህ ሊቀ ጉባኤ እንደተናገሩት ግንቦት 10 ለሁለተኛ ጊዜ የጻድቁ የአባታችን የአቡነ ተክለ ሃይማኖትን በዓል እኛም በርዕሰ አድባራት ደብረ ጽዮን መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓል እናከብራለን። እየተዘጋጀን ነው። እንግዶች ይመጣሉ። በዓሉን ካለፈው ዓመት በተሻለ ሁኔታ እናከብራለን ብለን እናስባለን እና የዚህ የጻድቁ በዓል ታዳሚዎች እንድትሆኑ በክብር ጠርተናችኋል። በዚህ ሀገር 18 ማለት ነው። 18 ማለት ነው። ስለዚህ በዚያ ዕለት ተገኝታችሁ የጻድቁ የበረከት ተሳታፊ እንድትሆኑ መንፈሳዊ ጥሪያችንን በእግዚአብሔር ስም እናስተላልፋለን። እግዚአብሔር አምላካችን ሰዓተ ሌሊቱን ባርኮ ቀድሶ በሰላም እንዲያሳድረን ሰዓተ መዓልቱን ይባርክልን። እንዲሁም ደግሞ ሆሳዕና ዋዜማ ላይ ያለነው ሱባኤውን ጨርሰን እንግዲህ የሆሳዕናን በዓል ደግሞ በሰላም ፈጽመን ለትንሣኤው ብርሃን በሰላምና በጤና ያደርሰን። የሆሳዕና የሕማማት በዓል በእውነቱ የ5500 የመከራ ዘመን የሚታሰብበት ስለሆነ ይህንን በዓል ሁላችሁም በተቻለ አቅም የምንጸልይበት፣ ጉዳያችን ብዙ ስለሆነ፣ ባለብዙ ጉዳዮች ስለሆን፣ የሀገራችን ጉዳይ፣ የቤተ ክርስቲያናችን ጉዳይ፣ የወገኖቻችን ጉዳይ፣ የኢትዮጵያ ጉዳይ በትልቁ የሚያሳስብ ስለሆነ በእውነቱ በዚህ በሕማማቱ ሁላችንም ተግተን መስገድ መጸለይ ያስፈልጋልና እንግዲህ ይህንን ሁላችሁም እንድታደርጉ በምትችሉት ጊዜ ወደ ቤተ ክርስቲያን በመሄድ ግብረ ሕማሙን በመስማት ሲሆን ከተቻለ መቼም የዓመት ዕረፍትም የሚወሰድበት ነው። በእውነቱ ታላቅ በዓል ነው። በዓመት የምናገኘው ነው እና የክርስቶስን ሕማሙን ነገረ መስቀሉን የምንሰማበት ስለሆነ፣ የመከራው ተሳታፊ የምንሆንበት ስለሆነ ቢቻል ቢቻል መታደል ነው። ፈቃድ ወስዶ ሳምንቱን በሙሉ ከጠዋት እስከ ማታ ቤተክርስቲያን ነበረ መቆየት የነበረብን። ካልሆነ ደግሞ እንግዲህ በምትችሉት አቅም ሞክሩ። ከእግዚአብሔር ጋር ለመገናኘት፣ ለመስገድ፣ ግብረ ሕማሙን ለመስማት የበኩላችሁን ጥረት አድርጉ። ካልሆነም ደግሞ ሐሙስና ዓርብ